ሰራዊታችን የአማራ ፋኖ በጎጃም አሁን ያለው የሰራዊታችን ቁመና የትጥቅም ሁኔታ በታየ ከጠላት በላይ እንጂ ከጠላት በታች የታጠቀም የሰው ኃይልም የለንም። የሰው ኃይላችንም እንደሚታወቀው በተማረ መንገድ በሰለጠነ መንገድ የሚንቀሳቀስ አድርግና አታድርግ የሚባለውን ጠንቅቆ የሚያውቅ ሰራዊት ነው ያለን። ሰራዊታችን እንደሚታወቀው ማንም የዓለም ሕዝብ የሚያውቀው ብሎም የኢትዮጵያ ሕዝብ የሚያውቀው ሰራዊታችን በየቦታው በየሄድበት ሁላ በሚሄድበት ቦታ ግዳጁን በብቃትና በጥሩ መንገድ እየተወጣ የሚገኝ ሲሆን ትጥቃችንን በተመለከተ ከጠላት በእጥፍ እጥፍ እየታጠቅን መሆኑ ማንም ያውቀዋል። ይህም የታጠቅነው መሳሪያ ከየትም የመጣ አይደለም። ከጠላት የተማረከ ከጠላት የተቀበልናቸው መሳሪያዎች ናቸው 60%ቱ። ስለዚህ እነዚህን አድርገን በብቃት እየተወጣ ግዳጁን እየፈጸመ ይገኛል። እንዳሉ ቅድም ለመግለጽ እንደሞከሩት እዝና ሰንሰለቱን ጠብቆ አድርግና አታድርግ የሚሉትን ሁለቶችን ነገሮች ጠንቅቆ አውቆ የሚመራ ሰራዊት ነው ያለን። ከዚህ ውጭ ሌላው እንደ አጠቃላይ ሰራዊታችን አሁን ያለው ግዳጅ አፈጻጥምና የግዳጅ አሰጣጥ በተመለከተ ሌላም አዳዲስ ዘመቻዎች ይኖሩናል። አዳዲስ ዘመቻዎች ይኖሩናል። አዳዲስ እቅዶች ይኖሩናል። እነዚህን በዚህ ነው ብለን በዝርዝር ማናገራቸው ቢሆንም ሰራዊታችን በውስጥም ሆነ በተለያዩ መንገድ የሚደርሰውና ከደረሰው በኋላም እነዚህን የሚሰጡትን ተልእኮና የሚሰጡትን ግዳጆች በሙሉ ልቦና በሙሉ ብሩህ በሆነ አእምሮ ተቀብሎ ግዳጆችን በብቃት እንደሚፈጽምና በፈጸማቸው ግዳጆች ላይም ምርጥ የሆነ አመርቂ የሆነ ውጤት እንደሚያመጣ በተስፋ የሚጠበቅ ሰራዊት ነው ያለን። ሰራዊቱ የወገን ጦር ወይም የኛ የአማራ ፋኖ እንዳጠቃላይና ብሎም የአማራ ፋኖ በጎጃም እያደረጋቸው ባሉ ግዳጆች ላይ እና እየተጠቀማቸው ያለ የገዢ የሆነ ቦታ አያያዞች ላይ ወይም ጠላት ተቀምጦበት ያለ ቦታ ለውጊያ አመች ነው አመች አይደለም የሚለውን ጠንቅቆ የሚያውቅና ጠንቅቆ የሚዋጋ ሰራዊት እንዳለ ማወቅ አለብን ሁላችንም። ከዚህ ውጭ ግን የተቋማት አያያዝን በተመለከተ እኔ መንግስት በነገራችን ላይ መንግስት ከምን ጋር እንደተጣላ እንኳ ጭንቅላቱን ማሰብ የማይችል የደነዘዘ መሆኑ ይታወቃል። ከምን ጋር እንደተጣላ ያውቀው። የተጣላው ከተቋማት ጋር ነው፣ ከእንስሳት ጋር ነው፣ ከማህበረሰቡ ጋር ነው። የተጣላው ከኛ ጋር አፈሙዝ ከያዘው ጋር ነው። መቅጠም ያለበት አፈሙዝ የያዝን እኛንም አፈሙዝ የያዘውን አፈሙዝ በአፈሙዝ መመለስ አለብን። ከዚህ ውጭ ግን አፈሙዝ የያዘው ኃይል የወገን ጦር የሚሰጠው አክቴታ ምላሽ ሲያስደነግጠው የሚያደርጋቸው ድርጊቶች የማህበረሰቡን የዕለት ተዕለት ቁሳቁሶችን፣ እንስሳትን ማውደም፣ ማቃጠል፣ መዘርፍ ነው ትልቁ ተልዕኮ። ከዚያ ውጭ በሩጫ በፍጥነት የኛ የወገን ጦር ማጥቃት በሚያደርግበት ሰዓት በፍጥነት ነው የሚገባ ትምህርት ቤት ላይ፣ ቤተክርስቲያን ላይ፣ ጤና ጣቢያ ላይ፣ ውሃ ልማቶች ላይ። ምክንያቱም እነዚህም ደግሞ እንደማንነታቸው 100% ራሱ ያውቃል፣ ያለ ህዝብም እውነታውን ያውቀዋል። ተቋም እንደማይመታ ሰራዊታችን የአማራ ፋኖ እንዳጠቃላይ በየትኛውም ቦታ ላይ ያለ ሰራዊታችን ተቋም የማያፈርስ የተቋምን ንብረት በአግባቡ የሚጠብቅ የሚንከባከብ ነው። ምናልባት ግን ጠላት ግን አሁን ያለበት ሂደትና እያደረጋቸው ያለ ግዳጅ እየፈጸማቸው ባለ ግዳጅ ላይ የሚያደርጋቸው ድርጊቶችና የሚሰራቸው ሴራዎች አንደኛ የሚገርመው ነገር እንደው ሰሞኑን ወደ ጎጃም አገው ምድር ሶስተኛ ክፍለ ጦር ከአንዱ ቀጠናዎች የቀኝ አዝማች ስሜነህ ደስታ እንጅባራ ብርጌድ በምታስተዳድረው ብርጌዷ በምታስተዳድረው ቦታ አሰም ስላሴ ተብሎ በሚጠራው ወይም የቀኝ አዝማች ስሜነህ መናገሻ ቦታ ተብሎ ከሚጠራው አካባቢ ላይ አሙሲት ተብላ በቀበሌው አጠራር አሙሲት ተብላ የምትጠራ ከተማ ነገር አለች። በቀን 14 12ኛው 2017 ዓመተ ምህረት የተደረገው ድርጊት ከተማዋ ላይ ቆጣሪ አጠቃላይ የሚታወቅ ምንም ነገር ለሶስተኛ ዙር ቆጣሪዎችን አውድሞ የመብራት ትራንስፎርሙን በጥይት መትቶ እውነቱ የሚታይ ስለሆነ ከዚያ ውጭ ትምህርት ቤቶች እንዳልሆነ ሆኖ ጤና ጣቢያ እስካሁን ድረስ ከትግሉ ከተጀመረ ተነክቶ የማይታወቅ አሰም ጤና ኬላ ብትንትኑን አውጥቶ አፍርሶ ሌላ የትምህርት ቤት የመምህራን መጠለያ ካምፕ ወይም መምህራን በሚያስተምሩበት ሰዓት የነበረበትን ቦታ ብትንትን አድርጎ ዘጠኝ በሮችን ብትንትኑን አውጥቶ አፈራርሶ አቃጥሎ ዘርፎ ሌላ ሻይ አፍልተው መተዳደር የማይችሉ አቅም የሌላቸው የቀን ስራ ሰርተው በተዳደሩበትን ሻይ ብርጭቆ በጣም አስነዋሪና የደነቆረ የደነዘዘ መሆኑ የሚታወቀው በጣም አስነዋሪ መሆኑ መለኪያ የሚሰብር፣ የቡና ረኮቦት የሚሰብር፣ ሳሙና ሱቅ ላይ የገባ ኦሞ ይዞ የሚሄድ የደነዘዘ የቆሸሸ የሰውን ፎጣ ይዞ የሚሄድ፣ ሽርጥ ይዞ የሚሄድ፣ ጫማ የሰውን የማህበረሰቡን ጫማ ይዞ የሚሄድ፣ መለኪያ ሰርቆ የሚሄድ የቆሸሸ የደነቆረ ጦር ያለበት ነው። ከዚህ ተነስተን ነው እውነቱ የምንናገረው። ይሄ የሚመራው በተለይ የአነፍናፊ ቡችሎች መንገድ መሪዎች ሚኒሻ የሚባለው እና ፖሊስ የሚባለው ተቋም እና የሚኒሻ ተቋማት የመጨረሻ የደነዘዘ የደነቆረ ማሰብ የማይችል ያልተማረ መንገድ እየመራ እየመጣ የራሱን ህዝብ ባለው እድሜ ከለላ ደረጃ እስካሁን ድረስ ያቆየውን ህዝብ የሚያዘርፍ፣ የሚያስጨፈጭፍ፣ የሚያስገድል ነው። ለዚህ ነው መሪው ከፈሳ ተመሪው ይቀዝናል የምንለው እውነቱን ይዘን ነው። ሌባ የሚመራው ሌባ ነው የሚሆነው። ምርኮኛ የሚመራው ምርኮኛ ነው የሚሆነው። ፈሪ የሚመራው ፈሪ ነው የሚሆነው ሰራዊት። ስለዚህ መስፈርቱን አሟልቶ ያልተመለመለ ሰራዊት መንግስት አሰለጥኖ በ15 ቀንና በአንድ ወር እያሰለጠነ የሚያመጣው ከየትም ልቅምቃሚ የወደቀ ከመናኸሪያ ከየትኛውም ካረቄ ቤት ባሽሽ በጫት በጋንጃ የደነዘዘ መስፈርቱን ማያሟላ እየመለመለ እያመጣ ማህበረሰቡን ድሮም መቀነት ሲቆርጥ የነበረ፣ በየአረቄ ቤቱ እየገባ ሲዘርፍ የነበረ፣ ጨለማን ተገን አድርጎ ሲዘርፍ የነበረ፣ ዝናብን ተገን አድርጎ ሲዘርፍ የነበረ ሌባ አሁን ደግሞ ተዋጊ አድርጎ መሳሪያ መጥቶ ማህበረሰቡን የሚያስገድል የሚያዘርፍ ነው። ሌላ በቂም በቀል የሚሊሻ የሚባለው የደነቆረ ሌባ ድሮ በፈሰስ ሲጣላው የነበረ ለመበቀል የማህበረሰቡን ቤት እየዞረ አጃቢውን መከላከያ ተብሎ የሚጠራን የብልጥግናና የአድማ ብተና የሚባለው ጨጓራውን ብትን ያርገውና እሱን ይዞ መጥቶ ቆሞ ያዘርፈዋል፣ ቤት ያቃጥላል። ወፍጮ እንግዲህ ወፍጮ የግለሰብ ወፍጮ የግለሰብ ማህበረሰቡ የሚጠቀምበትን ወፍጮ በጥይት መጥተው የሚሄዱ ናቸው። ይህንን ድርጊት የፈጸሙበት ይህንን ያደረጉበት ነገር በምን ሁኔታ ነው የሚለው እንደሚታወቀው በ14 ሰራዊቱ ከዚህ ያለ የሶስተኛ ክፍለ ጦር የጎጃም አገው ምድር ሶስተኛ ክፍለ ጦር የቀኛዝማች ስሜነህ ደስታ አጠቃላይ የጠላት ወራሪ ኃይልን ከመርክታ ከኮሶበር እንዲሁም ከሸራታ የመጣ ስትዋጋውና በሙሉ በጠነከረ ሰራዊት ሲዋጋው ሲዋጋው ብሎ 10 ሰዓትና 11 ሰዓት አካባቢ ነው ይህ ድርጊት የተፈጠረ። ያም የሆነበት ምክንያት ምንድን ነው? እንደገና ከሌላ ቦታ የጠላት ኃይል ከማጥቃት ወደ ጸረ ማጥቃት ተመልሶ ራሱን አጠናክሮ በመጣበት ሰዓት ላይ ገብተው 11 ሰዓት ተኩል ላይ ይህንን ዝርፊያ ፈጽመዋል። በዚህ ልክ ግን በኋላ የአስር አለቃ ኤፍሬም አጥናፉ የቀኛዝማች ስሜነህ ደስታ እንጅባራ ብርጌድ በመተሳሰር አጠቃላይ የጠላትን ኃይል ከዚህም ከደብረ ዘይት እንቅስቃሴ ሊያደርግ የነበረ ከዚያም ከዳጊ መጥቶ አፈሳ አካባቢ ብሎም እስከ ማባንጆ አካባቢ የሰፈረን ጦር ከዚያ የቢትወደድ መንገሻ ጀንበሬ ብርጌድ በመተሳሰር አጠቃላይ በመጣበት መንገድ አይቀጡት ቅጣት አድርጎ የመለሰ መሆኑን ማንም ማህበረሰቡ ማንም ጠላትም ራሱ ይመሰክራል፣ ያውቀዋል። በፊት እኮ አንድ ወታደር ለመመልመል ምን ምን መስፈርቶችን ማሟላት አለበት፣ ምን ምን ነገሮችን ማድረግ አለበት፣ ምን ምንን ያሟላ ነው የሚለውን ነገር ያችን ካላሟላ እኮ ነቅነቅ አይልም። አሁን ግን ብቻ የኢትዮጵያን ሕዝብ የሚገል፣ የኢትዮጵያን ሕዝብ የሚጨፈጭፍ፣ መምታት መግደል የሚችል ሰው ብቻ ይሁን። ባይምሮ የሚያዝም ባይምሮ የማያዘውንም ቀጥታ አስገብቶ ይኸው ማህበረሰቡን እያዘረፈው ይላል። በምርጫ እንደማያልፍ 100% ይታወቃል። ነገር ግን አሁን በውጊያ 100% እንደወደቀ ይታወቃል። የሰራዊት አባላታችን የኛን የፋኖ ሰራዊትን ተዋግቶ መውሰድ ሲችለው መምታት ሲችል ምንድነው እያደረገ ያለው? እንስሳትን እየገደለ ተቋማትን እያወደመ ነው። ከገባ 7 ዓመት ምድር እንዲሁ በየወሩ መቶ መቶ ሰው እንኳ የሞተ ሂሳብ ቢሰራ እንዲሁ በቀላሉ በወር በወር የኢትዮጵያ ሕዝብ ሂሳብ ቢሰራ ይህን እንግዲህ ሂሳብ ለሚሰሩት የቤት ስራ እንተውላቸው። ስለዚህ የመጨረሻ ቀን ከዚህ ከተቋማት ጋር ተያይዞ ግን አሁንም በእርግጥ የምናገረው በተለይ እዚህ መብራት ኃይል ጋር ቴሌ ጋር ተያይዞ ውሃ ልማቶች ጋር ተያይዞ ምናልባት እነዚህ ተቋማት ከማንኛውም የፖለቲካ ፓርቲ የነጡ ናቸው፣ የጸዱ ናቸው። ከማንኛውም ነገር ንክኪ ነፃ የሆኑ ናቸው። ቀጣይነትም ያላቸው ናቸው። የትኛውም ያሸንፍ የትኛውም ያሸንፍ እነዚህን ቀጣይነት ወይም አስቀጥሎ የሚሄድበት መንገድ ነው እንጂ ያለ እነዚህን የሚያወድም ስርዓት ግን በታምር አይተንም ሰምተንም አናውቅም። ስለዚህ እነዚህ ተቋማትም በፍጥነት በእነዚህ ጉዳዮች ላይ ምላሽ ሰጥተው የማያደርጉ ከሆነ ግን በሌላ ጉዳይ ወይም በሌላ መንገድ አጸፌታ ምላሽ የምንሰጥ መሆኑን ሁሉም ማወቅ እንዳለበት ልናገር ይገባል።